የሚጥል በሽታ ያው ሙሉ ስሙን አይገልጸውም ህመሙ። So epilepsy በሚለው ብንግባባ ይቀለኛል። ለምንድን ነው የሚጥል በሽታ የህመሙ አንዱ አይነት ነው። መውደቅ ያላቸው አሉ። ግን ብዙዎቹ የ epilepsy አይነቶች ደግሞ ወይ አይነታቸው የተለያየ ነው። ስለዚህ መውደቅ የሌላቸው፣ መጣል ማንዘፍዘፍ የማያሳዩ አይነት ስለሆኑ በሚጥል በሽታ ብቻ ላንገልጸው እንችላለን። ግን epilepsy ስንል በአንጎል ላይ የሚደርስ የህመም አይነት ነው። በተለይ የባህሪው የህመሙ አይነት በባህሪው የማይተላለፍ ከሚባሉት ውስጥ የሚመደቡ ነው። በዋናነት መገለጫው አእምሯችን ላይ ያሉት የነርቭ ስርዓት ውቅር ለተወሰነ ደቂቃ ወይ ሰከንድ የኤሌክትሪክ ንዝረት ስርዓቱ ሲዛባ ወይ ሲተጓጎል የሚከሰት የህመም አይነት ነው ማለት ነው። እንግዲህ ህመሙ ብዙ አይነት መከሰቻ ምክንያቶች አሉት። አብዛኛዎቹ ይሄ ነው የሚባል ግልጽ ምክንያት የሌላቸው አሉ፣ idiopathic እንለዋለን በሳይንሱ። ከዛ በተጨማሪ ግን እንደ አጋላጭ የሚባሉ በዘረመል፣ በተለይ በቤተሰብ ታሪኩ ካለ ህመሙ አንደኛው የህመሙ አጋላጭ ሊሆን ይችላል። ከዛ በተጨማሪ ግን ከአንድ ሶስተኛ በላይ የሚሆኑት የ epilepsy አይነቶች አጋላጭ ምክንያታቸው በእርግጥ የተረጋገጠ አንጎል ላይ የሚደርሱ ጉዳቶች ናቸው። ከዚህም ጋር በተያያዘ በብዛት በውልደት ጊዜና በእርግዝና ጊዜ ልጆች ህጻናት ላይ የሚከሰት የጭንቅላት ጉዳት፣ ከተወለዱ በኋላ ደግሞ በጨቅላ ህጻናት ወይ በህጻንነት እድሜ ላይ የሚደርሱ የአንጎል ላይ ማጅራት ገትር፣ የጭንቅላት ወባ የመሳሰሉት አንጎል የሚያጠቁ ማንኛውም አይነት በሽታዎች፣ አልፎም ተርፎ እድሜያችን እየጨመረ ሲሄድ ደግሞ በመኪና አደጋ፣ በድብድብ፣ በተለያዩ ምክንያቶች አንጎላችን ሲቆስል ወይ ደግሞ እድሜ በገፋባቸው የእድሜ ጣራ ባላቸው ሰዎች ላይ ደግሞ ስትሮክ የሚባል አይነት የአንጎል በሽታ ወይ የአንጎል መቁሰል በሽታ እንደ complication በ epilepsy ሊመጣ ይችላል። ስለዚህ በሰፊ የእድሜ ክልል የሚከሰት ግን በተለያዩ መንስኤዎች ሊከሰት የሚችል በሽታ ነው ማለት ነው። Epilepsy የሚተላለፍ አይደለም። እርግጥ ነው በዘረመል ተጋላጭ ካለ ከእናት ወደ ልጅ ወይ ከቤተሰብ ሊመጣ ይችላል። ያ ግን ሙሉ ለሙሉ በሽታው በዘረመል ይገለጻል ማለት ሳይሆን ከቤተሰብ ተጋላጭነት ቢኖርም አካባቢያችን epigenetics እና environment የሚባሉ ዘረመላችንን modify የሚያደርጉ ተግዳሮቶች አሉ። ስለዚህ የእነሱ አማራጭ ሁኔታ አንዳንድ ሰዎች ላይ በሽታው በቤተሰብ ተከትሎ እንዲታይ ይኖራል። አንዳንዴ ደግሞ ቤተሰብ ላይ ቢኖርም ልጆች ላይ ህመሙ ሳይታይ እንዲኖር ያደርገዋል ማለት ነው። ከመከላከያ መንገዶቹ እንግዲህ በዋናነት የምንመክረው በተለይ እርግዝና ላይ እናቶች ጤናማና ክትትል ያለው እርግዝና እንዲያደርጉ፣ በተለይ በመውለድ ጉዞ process ም ላይ ደግሞ ብዙ ጊዜ በተለምዶ የምናውቀው እኛ ሀገር ቤት ውስጥ በባህላዊ መንገድ በልምድ ያሉ እናቶች ነው የሚያዋልዱትና እነኚህ እናቶች በማሰልጠን ልምድ ያላቸው ልጁ መታፈን፣ ሌሎች ጉዳቶች እንዳይደርሱበት መከላከል የሚቻልበት መንገድ ካለ በህፃንነትና ጨቅላ ህጻናት ላይ የሚደርሱ የአንጎል ጉዳት መቀነስ መከላከል ይቻላል። ከዛ በተጨማሪ ወባን፣ ሌሎች ተላላፊ የሆኑ በሽታዎችን በመከላከል አንጎል ላይ የሚደርሰውን ጉዳትን መቀነስ ይቻላል። ከዛ በተጨማሪ ግን በጎልማሶችና በታዳጊዎች ላይ በብዛት የሚያጋጥመው ምንድነው? ካላስፈላጊ እጾችና አልኮል መጠጦች ጋር ተያይዞ የሚደርሱ ጉዳቶች ናቸው። በዚህ መንገድም እንግዲህ መንግስት አሁን የጀመራቸው ይበል የሚያሰኙ ስራዎች አሉ በእነኚህ ነገሮች ላይ እና ተጠናክረው ቀጥለው ማህበረሰቡ more ጤናማ እንዲሆንና ጤናማ አመጋገብ በመከተል መከላከል ማከም ከቻለን ወደዛ የሚያደርጉትን እድገት መቀነስ ይቻላል። እንግዲህ epilepsy ን በዋናነት መለየት ነው ዋናው። ህመሙን ሕክምናውን ለማግኘት ምልክቶቹን ማወቅ መሰረታዊ ነው። ስለዚህ አይናችን የሚቆጣጠር የአንጎል ክፍል ከሆነ የህመሙ ችግር የተከሰተበት የእይታ ችግራችን ለተወሰነች ደቂቃ ሰከንድ መቋረጥ ወይ አላስፈላጊ እይታ ልናይ እንችላለን። እጃችንም ከሆነ እንደዛው እጃችን መስነፍ፣ መደንዘዝ፣ ስነ ልቦናችን የሚቆጣጠር ደግሞ ከሆነ ትንሽ ባህሪ ለውጥ እንደዚህ ሊመጡ ይችላል። ስለዚህ ያንን ባስተዋልን ጊዜ ብዙ ጊዜ ታማሚዎቹ ያን ነገር ላያውቁት ይችላል በሰዓቱ። So አካባቢ ያለ ቤተሰብ፣ ጓደኛ ችግሩን ተረድቶ ሰውየው ወደ ሕክምና መውሰድ። ሕክምና ከወሰድን በኋላ አንዳንድ በሽታዎች epilepsy የሚመስሉ ግን epilepsy ያልሆኑ በሽታዎች አሉ። So እነሱ ካሆኑ መለየትና ማከም ያስፈልጋል። ከ10 ሰው አንዱ ሰው በህይወት ዘመኑ seizure ያጋጥመዋል ይባላል። ስለዚህ በሰውነታችን ውስጥ ያለው ስኳር ካነሰ፣ ከሆነ ቦታ ወድቀን ጭንቅላታችን በድንገት ተመቶ ደም ፈሶ እነኚህ ነገሮች አንዴ ሊከሰቱ ይችላሉ። ግን ወደ epilepsy ወደ ተባለው ህመም የሚያድጉት ከዚህ ውስጥ አንድ ሶስተኞቹ ናቸው። ስለዚህ ወድቆ ሲንቀጠቀጥ ያየነው ሰው ሁሉ epilepsy በሽተኛ ላይሆን ይችላል።
ቶሎ ሕክምና ካገኘ መመለስ ከ epilepsy ሳይሆን በ seizure ደረጃ ሊያቆም ይችል ይሆናል። ግን epilepsy ደረጃ ደግሞ አድጎ የደረሱ በሽታዎች ደግሞ ሕክምና ከመጡ በታካሚው ከምንወስደው መረጃ፣ በተጨማሪ ምርመራዎች ከማድረግ ተደማምሮ አይነቱን መለየት፣ ህመሙን ማረጋገጥ ይቻላል። ያ ከሆነ 70% የሚጠጉት የ epilepsy አይነቶች በመድኃኒት ታክመው መዳን ይችላሉ ማለት ነው። በሽታው በባህሪው ደግሞ እየቆየ በሄደ ቁጥር ከአካላዊ ህመሙ በተጨማሪ ስነ ልቦናና ሌሎች ማህበራዊ ጫናዎች ይፈጥራልና እነኚህ ሰዎች መጨረሻ ላይ ሕክምና የለው በሽታ እንደያዙ ያምኑና ከማህበረሰቡ መሸሽ፣ advantage አለመውሰድ፣ so መማር አለመቻል፣ ተምረው ቢጨርሱ ስራ አለመያዝ፣ ቤተሰብ ለመመስረት መቸገር፣ ብዙዎቹ ትዳር አይዙም። ሴቶች ሲሆኑ ደግሞ ልጆች ለመውለድ ይፈራሉ ወይ ችግር ይመጣል ብለው ያስባሉና እኛም በስራችን የምናያቸው ብዙዎቹ የተፋቱ፣ ባሎቻቸው ጥለዋቸው ሄዱ፣ እንደዚህ ያጋጥመናልና ማህበረሰብ ውስጥ ያለው የግንዛቤ እጥረት ያመጣው ነው ይህን ሁሉ ይመስለኝና ቅድም አንዱ ያልነው ምንድነው፣ በሕክምናውም ረገድ እንደ ክፍተት የምናየው በተለምዶ የሚደረጉ እንደ ክብሪት መጫር፣ ለስላሳ መጋት የመሳሰሉት ስህተት ናቸው። ህመሙ የገጠመው ሰው ወድቆ ሲንቀጠቀጥ በምናይበት ጊዜ በዋናነት እንደ ማንኛውም እንደ normal ግለሰብ መረዳት ያለብንና ማድረግ ያለብን ምንድነው፣ ይሄ ህመም የሚተላለፍ እንዳልሆነ ማወቅ መጀመሪያ። ሰውየው ራሱን አላወቀም በዛ ሰዓት። ስለዚህ ሰውነቱ በሚወራጭበት ጊዜ ደግሞ ከባድ አደጋ ሊደርስ ይችላል፣ በተለይ ጭንቅላት ላይ። እና እሱን ከመከላከል አንጻር እኛ አጠገቡ ያለን ሰዎች በተቻለ አቅም ጭንቅላቱን መደገፍ፣ ከመሬቱ ጋር እንዳይገጫጭ በልብስ በሹራብ ነገር ማገዝ። መንቀጥቀጡ ብዙ ጊዜ ለ3 ደቂቃ ለ2 ደቂቃ የሚቆይ process ነው። ስለዚህ በተለምዶ አንዳንዴ ሰው ይይዛቸዋል እንዳይንቀጠቀጡና ያ በሚሆንበት ጊዜ ውልቃት፣ ስብራትም ይገጥመናል። ስለዚህ ያን አንመክርም። መንቀጥቀጡ በራሱ የሚያበቃ process ስለሆነ አጠገቡ ብቻ አደጋ ሊያደርሱ የሚችሉ ነገሮችን በማስወገድ መጠበቅ፣ ልክ መንቀጥቀጡ ሲያበቃ በተቻለ አቅም ሰውየው ወደ እንቅልፍ ወይ ራሱን ወደ አለማወቅ ነው የሚሄደው እና ያን ጊዜ ብዙ ጊዜ ምላሳቸው ወደ ላንቃ መውደቅ፣ አፋቸው ውስጥ ፈሳሽ ምራቅ መብዛት ይኖራልና ያ የአየር ቧንቧቸው መዝጋት እና ችግር ሊያመጣ ስለሚችል ወዲያውኑ ልክ መንቀጥቀጡ እንዳበቃ በጎናቸው በግራ በቀኝ በኩል ወደ ጎን ዘንበል አድርገን ፊታቸውን ወደ መሬት ዘቅዘቅ አድርገን ማስተኛቱ አየር ቧንቧውን ይከፍታል። ስለዚህ ነፍስ መታደግ ይሆናል ማለት ነው። ብዙ ጊዜ በ5 በ10 ደቂቃ ውስጥ ሰዎች ራሳቸውን የማወቅ እድል ይኖራቸዋል። ከዛ በኋላ ሲነቁ ግን አልፎ አልፎ ግራ መጋባት፣ ምን እንደተከሰተ አለማወቅ፣ አልፎ አልፎም ራሳቸው ላይ ሽንት ሊያመልጣቸው እንደዚህ ይችላልና እነኚህ ነገሮች ስለሚያደናግጧቸው ስለሚፈሩ አጠገባቸውን የተከሰተውን ነገር ማስረዳት፣ ማረጋጋት በተቻለ አቅም እና ከተቻለ ወደ ሕክምና ቦታ እንዲሄዱ እርዳታ ማድረግ፣ አምቡላንስ መጥራትም ሊያስፈልግን ይችላል። So የእኛ role ብዙ ነው። እንደ ግለሰብ፣ እንደ ማህበረሰብ ውስጥ እንዳሉ ሰዎችም ይሄ ችግር ካለባቸው ለስራ ባልደረቦቻቸው፣ ለቤተሰቦቻቸው ቢነግሩ መደናገጡ አይመጣም። የሚያስፈልጋቸውንም እርዳታ በጊዜ እንዲያገኙ ያግዛል።
ትምህርት ቤት በኮሮና ምክንያት ተዘግቶ አሁን እየተከፈተ ነው። ጓደኞቻችን፣ መምህሮቻችን፣ ትምህርት ቤቱ በጣም ናፍቆናል። ትምህርት ቤት ከመሄዳችን በፊት ማስክ ወይም ጭንብል ማድረግ አለብን። የሌሎችንም ቦርሳ መንካት አይፈቀድም። በትምህርት ቤት ግቢ ውስጥም ስትሆኑ ጭንብል ወይም ማስክ በትክክል አድርጉ። ደግሞ መተቃቀፍ፣ መሳሳም፣ እጅ ለእጅ መጨባበጥ አይፈቀድም። መምህሮቻችሁ ባዘጋጁላችሁ ቦታ ተቀመጡ። የትምህርት ቤቱን ሕግ አክብሩ። ርቀታችሁን ጠብቁ። ማስክ አድርጉ። መጋፋት ስለሌለባችሁ ርቀታችሁን ጠብቁ። የየራሳችሁ ምግብ ብቻ ተመገቡ። በምታስነጥሱበት ጊዜ አፋችሁን በክንዳችሁ መሸፈን አትርሱ። ለእረፍት ስትወጡ በእጃችሁ ብዙ ነገር ልትነኩ ስለምትችሉ እጃችሁን በደንብ መታጠብ እንዳለባችሁ አትርሱ። ኮሮናን እየተከላከልን ትምህርታችንን እንማራለን።
ጤናን እንዴት ማበልጸግ ይቻላል? የተከሰቱ የጤና ችግሮችንስ እንዴት በብቃት መፈወስ ይቻላል? በሰው ሰራሽና በተፈጥሮ ምክንያቶች ሊከሰቱ የሚችሉ የህብረተሰብ የጤና ስጋቶችንስ ለመቋቋምና ለህብረተሰብ የጤና ፍላጎት ምላሽ ሰጪ የጤና ስርዓት እንዴት መገንባት ይቻላል? ሁሉን አቀፍ የጤና አገልግሎትስ እንዴት ለሁሉም ዜጎች ማዳረስ ይቻላል? እነዚህ በጤናው ዘርፍ ተመራማሪዎች፣ ባለሙያዎች፣ በአጋር አካላትና የጤናው ስራ ዋና ተጠቃሚ ዜጎች ተዘውትረው የሚነሱ ምላሽን የሚሹ ጥያቄዎች ናቸው። ሀገራት የህብረተሰባቸውን ጤና ለማሻሻል ታላላቅ ፖሊሲዎችን ይነድፋሉ። ከፍተኛ መዋዕለ ነዋይ በማፍሰስ ግብዓቶችን ይመድባሉ፣ ባለሙያዎችን ያሰማራሉ፣ ትልልቅ መሰረተ ልማቶችንም ያሰናዳሉ። ኢትዮጵያም የጤና አገልግሎት ሽፋን ለሁሉም ዜጎቿ እንዲዳረስ በተፋጠነ መልኩ መስራትን፣ የህዝቡን የጤና ሁኔታ ማሻሻልን፣ ማህበረሰብን ከድንገተኛ የጤና አደጋዎች መከላከልን፣ በሁለንተናዊ መልኩ የተለወጠ ወረዳን መፍጠርንና የጤናው ስርዓት የህዝቡን ፍላጎትና ከጤና የሚጠበቀውን አገልግሎት በተገቢው መንገድ ምላሽ መስጠትን ዋና ዋና ዓላማዎች አድርጋ እየሰራች ትገኛለች። በስትራቴጂክ እቅዱ ትግበራ ወቅትም አምስት ዋና ዋና ቅድሚያ የሚሰጣቸው የትኩረት መስኮች ወይንም የትራንስፎርሜሽን አጀንዳዎች ተለይተዋል።
የተቀመጡት ግቦች ለማሳካት 14 የስትራቴጂክ መስኮች ወይም የትኩረት አቅጣጫዎች ተቀምጠዋል። ከነዛ ውስጥ ግን በተለይ ያስቀመጥናቸውን ዋና ዋና ዓላማዎች ለማሳካት ይበልጥ ትኩረት ሰጥተን የምንሰራባቸው አምስት የትኩረት መስኮችን እንደ ትራንስፎርሜሽን አጀንዳ ይዘን ቀርጸን ስራ ትግበራ ውስጥ ገብተን እየሰራ እንገኛለን። እነዚህም እንግዲህ አንደኛው ጥራትና ፍትሐዊነት ያለው አገልግሎት ተደራሽ ማድረግ ነው። ሁለተኛው እንግዲህ የጤና መረጃ ስርዓታችንን ይበልጥ በማጠናከርና ቴክኖሎጂ በመጠቀም የጀመርነውን የመረጃ አብዮት አሁንም ማስቀጠል ነው። ሶስተኛው በጤናው ዘርፍ ያለው ባለሙያና ሰራተኛ ተነሳሽነት ያለው፣ ብቃት ያለውና ርህራሄ ያለው ሆኖ አገልግሎት መስጠት እንዲችል ያንን ማስፈጸም የሚችልበትን ሁኔታ መፍጠር ነው። አራተኛው የጤናው ዘርፍ የፋይናንስን ዘላቂነት ባለው መልኩ ማጠናከር ነው። አምስተኛው ደግሞ የአመራር ብቃትን በጤናው ዘርፍ ማጠናከር ነው። እነዚህ አምስቱ እንግዲህ ትራንስፎርሜሽን አጀንዳ አድርገን እየሰራንባቸው እንገኛለን።
የጤናው ዘርፍ ዋና ዋና ዓላማዎችን ለማሳካት ትኩረት ከተሰጣቸው ግቦች መካከል ጥራትና ፍትሐዊነትን ማረጋገጥ እየተተገበረ ይገኛል።
እኔ ከምንም በላይ ደስተኛ ነኝ። እዚህ ስመጣ በጣም እንደ ቤተሰቦች ነው እንጂ የማያቸው እንደ የጤና ባለሙያዎቻቸው ብዬ አይደለም የምቀርባቸው። መጥቼም ተከፍቼም ሄጄ አላውቅም። ተደስቼ ነው የምመጣው። ከአንድም ደግሞ ሁለተኛ እርግዝና አሁን ያዝኩት።
ሆስፒታሉ በፊት እንደዚህ አልነበረም። ጠረኑ ራሱ አያስገባም ነበረ። አሁን የቤት ጠረን ነው ራሱ ያለው። እናንተም እየተመለከታችሁት ነው። በፊት እንደዚህ አልነበረም። አንተ እዚህ ጋር የሚያስፈልግህን ነገር ያቀብሉሃል፣ ትስተናገዳለህ ማለት ነው። በአግባቡ ራሳቸው ነርሶቹ ያስተናግዱ።
አገልግሎቱ ጥራት መኖሩን እየለካን ነው። ለዚህ ደግሞ ጠንካራ የሆነ የጥራት መዋቅር ወይም quality structure መስርተናል። ስለዚህ እስከዛሬ ሐኪሞች ሰው ብቻ ነበር የሚያክሙት። አሁን ግን የታከመውን ደግሞ ኦዲት የሚያደርጉ አሉ፣ እንደ ኦዲተር ማለት ነው። ኦዲት አድርገው ክፍተት ያለባቸው ባለሙያዎች ካሉ የማሻሻያ ስርዓት ውስጥ እንዲገቡ feedback ይሰጣቸዋል ማለት ነው።
Best experience ሊሆን የሚችለው ነገር ምንድነው? ጠዋት 12 ሰዓት ተኩል incision time ይጀምራል። Senior ኦችም ገብተው እዛ ያሉ anesthesia ባለሙያዎችም scrub ነርሶችም ready ሆነው everything ready ሆነው 12 ሰዓት ተኩል ላይ የ incision time ይጀምራል። በዚህ time ስትጀምር አንደኛ efficiency ን ትጨምራለህ፣ productivity፣ የ surgery productivity ሊጠበቅ የሚችለው በጣም ብዙ surgery መስራት ትችላለህ ማለት ነው። እንደ ሆስፒታላችን አሁን ባለው ደረጃ almost all specialty እና sub specialty የ surgery service ኦች ይሰጣሉ።
ከህብረተሰቡ ጤና ጋር ለሚከናወን ተግባር ውጤታማነት ጥራት ያለው መረጃ ዘመናዊና ሳይንሳዊ በሆነ መንገድ ማሰባሰብና መተንተን እንዲሁም መልሶ ለውሳኔ መጠቀም እጅግ ወሳኝ ሆኖ ይገኛል።
ሆስፒታሎች ላይ DHIS2 ሆስፒታል ተግባራዊ ሆኑ። የደም ባንኮች ላይ አንድ just የተጀመረው አለው፣ የ ministry initiative ነው። አንድ የአዳማ ደም ባንክ ላይ Blood Safety Information System BSIS የሚባል፣ ይህም part of information revolution እና እንደዚህ አይነት ነገር ተጀምሯል። ሌላ Human Resource Information System HRIS፣ ይሄንም በዚህ ዙሪያ በተለይ ትልቁ ሀብት አሁንም ሰው ነው። Human resource for health በጣም ወሳኝነት አለው አሁንም ለሴክተሩ። ስለዚህ ጠቅላላ ሴክተሩ ውስጥ ያሉ ወደ 79 ሺህ የሚሆኑ ባለጤና ባለሙያዎች ወደዚህ እንዲገቡ፣ የነሱ information የነሱ profile በዚህ እንዲያዙ ተደርጓል።
እንደምታስታውሱት ያው ዳጉ የሚባል የ digitalized የሆነ system እንዲፈጠር ተደርጓል። እንደ ጤናው ሴክተር ደግሞ information revolution ስንል በተለይ ጤና ተቋሞቻችንን አጠቃላይ digitalize የማድረግ የሚል የመረጃ አብዮቱም አንዱ የሚያመላክተው በተለይ EHR ወይም ደግሞ EMR የምንለው electro medical record system ኡን በአንዳንድ ተቋማት እየተጀመረ ነው። ይህንን በደንብ አጠናክሮ መሄድ ያስፈልጋል። ይሄ እንግዲህ ሲሆን በተለይ ጤና ተቋሞቻችን የሚሰጡትን service አጠቃላይ ሁኔታውንም monitor ለማድረግ ለማየትም ይጠቅመናል።
በጤናው ዘርፍ የትራንስፎርሜሽን እቅድ የባለሙያዎች መነቃቃት፣ ርህራሄና የጎለበተ ብቃት እንዲሁም ተገቢ ስምሪት የሚተኮርበት መሆኑ የሚያጠያይቅ አይደለም።
ሰራተኛው በራሱ ከደሞዙ በመቁረጥ ምንም አይነት ተስፋ የሌላቸውን፣ ወላጅ የሌላቸውን ህጻናት ይዘን እያሳደግን ትሄዳለች። እሱም እናት ደብረ ማርቆስ ይባላል። የኛው ሰራተኛ የራሳችን ነርስ ባለሙያ በበጎ ፈቃድ አገልግሎት service ኡን እየሰጡ የኛ management ኦች እየሰራ እንገኛለን። ከነዚህም ይህን እንግዲህ ምንድን ነው MCC የወለደው እንግዲህ ከሙያም ባሻገር ይህን እንሰራለን በሚል ተግባራዊ አድርገን እየሰራን እንገኛለን ማለት ነው።
መደበኛ ባለሙያው ያው የሚያገኘው ነገር ምንድን መሰላቸው? ዋናውና ትልቁ ነገር እዛ ላይ ያሉ ህጻናት እዚህ በፊት ሰቆቃቸው በጣም pain ስለነበረው አሁን ላይ በእንዲህ አይነት መልኩ organized በሆነ መልኩ care ሲያገኙ ሲያይ ትልቅ ደስታ አለው የውስጡ።
አሁን treatment ም በቤት የመስጠት አቅም አጎልብተናል። ቤት ለቤት ይሄዱና ይመዘግባሉ። ጤናማ family፣ ታማሚ family categorize ይደረጋል። በተለይ እናትና ህፃን categorize ይደረጋል። ይህን data categorize ይደረግና እዚህ ሳይሆን ቤት ሄዶ አልጋ ላይ ሕክምና መስጠት ጀመሩ።
የህብረተሰቡን ጤና ለማበልጸግም ሆነ የተከሰቱ ወይም የሚከሰቱ የጤና ስጋቶችን በብቃት ለመፈወስ የፋይናንስና ጠንካራ አመራር የመገንባቱ ጉዳይ ሌላኛው አጀንዳ ሆኖ ይገኛል።
ሰው በመሆኑ ሕክምና ማግኘት ያለበት right ነው። ስለዚህ afford ያላደረገ ወይም ደግሞ አቅም የሌለው፣ የገንዘብ አቅም ባለመኖሩ ሰውየው ሕክምና ማጣት ስለሌለበት ይህንን ምንድን ነው ያደረግነው? በከተማችን 2011 የጀመርነው ይሄ የጤና መድህን ማለት ነው። አሁን ሶስተኛ ዓመታችን ነው። በጣም advocate አድርገን almost ሰፋ አድርገን ከተማ ውስጥ ወደ 60 እስከ 72% almost በዚህ እንድታቀፍ አድርገናል ማለት ነው። ያልቻሉት ደግሞ አጠገቡ ያለውን factory ባለሀብት እያማከርን እንዲገዙላቸው አድርገን በዚህ በማዕቀፍ ውስጥ አድርገን ሕክምናውን እንዲያገኙ አድርገናል ማለት ነው። ተቋሙ የራሱ የ income generate ያደርጋል፣ ገቢ ያሳድጋል። ይህም በማድረጉ ደግሞ መድኃኒት ይገዛበታል፣ gap ኦችን ይዘጋበታል፣ ችግሮችን ይፈታበታል፣ service ኡን የበለጠ quality ያደርጋል ነው ማለት ነው።
115 የሚሆን ሚሊዮን በሆስፒታል ብቻ mobilize ተደርጎ እያንዳንዱ ሆስፒታል resource mobilization plan አውጥቶ ብር እየሰበሰበ ይገኛል። ብዙ ሆስፒታሎች አሁን ብር ፋንድ ሰብስቦ account ከፍቶ account ላይ አላቸው። ሌሎች ደግሞ ተጨማሪ ሁለት ክፍል የሰራ አለ፣ አንድ ክፍል የሰራ አለ። ስለዚህ በዚህ ዙሪያ ጥሩ ነገር ተሰርቷል።
ለአንድ ሀገር የጤና ስርዓት መጠናከር ፋይናንስ መሰረታዊ እንደሆነ ይታወቃል። ይህን ስንል እንግዲህ በተለይ እንደ ሀገር ዘላቂነት ያለው የፋይናንስ ስርዓት መገንባት ያስፈልገናል ብለን የያዝነው ስራዎቻችን ጥራት ያላቸውና ፍትሐዊ የሆነ የጤና ስርዓት ለመዘርጋት ደግሞ ይበልጥ ሀብትን ማሰባሰብ ይፈልጋል። ስለዚህ እነዚህን ሁሉ ለመቀየር የሚያስችል ስርዓት መንግስት እንግዲህ ለጤናው ዘርፍ የሚመድበውን በጀትም እያሳደገ እንዲሄድ የሚያስችል፣ እንደዚሁም ማህበረሰቡ ደግሞ ከዚህ ከወጪ ጫና ለመጠበቅ እንዲቻል የተጀመሩ በተለይ የጤና መድን ስርዓቱን ይበልጥ አጠናክሮ በማህበረሰብም ሆነ ማህበራዊ ጤና መድን ሽፋኑን በማስፋት ማህበረሰቡን ተጠቃሚ ማድረግ ላይ ያተኩራል። ከዚህም ባለፈ ግን የተለያዩ አዳዲስ ሀሳቦችና innovative በሆኑ መልኮች ለጤናው ፋይናንስ ምንጮችን በመጨመር ይበልጥ የሚያስፈልገውን ሀብት እንዲያገኝና የሚፈለገውን ጥራትና ጥራት ያለው አገልግሎት መስጠት እንዲችል ተደራሽ እንዲያደርግ ለመስራት እነዚህን እንግዲህ ትኩረት የሚሰጥባቸው ይሆናሉ።
ሁሉም ግቦች የተሳኩ እንዲሆኑ የአመራሩ ሚና ከፍተኛ በመሆኑ በየደረጃው የሚገኘውን የጤናው ዘርፍ አመራር ሰጭነት ማጎልበት ሌላኛው የትኩረት አጀንዳ ሆኗል።
በዚህ ጤና ጣቢያ ጥሩ አለቃ ነው ያለን። አለቅነትን ሳይሆን coach የሚያደርግ፣ ዝም ብሎ ራስን በራስ የምትሰራ እንዲያድርግ ብሎ ሳዝ የሆነ አንድ ላይ ተሰብስበ ሀሳብን share አድርገ መስራት ትችላለህ። ሀሳብ መነጨ፣ አንድ ላይ ተጓዝን፣ ወደ ህብረተሰቡ ወጣን። ከዛ ከህብረተሰቡ እርዳታ ጠየቅን፣ ተሰብስበን አመጣን። ቤቱን መስራት ጀመርን። መሬቱ እስከ ግርግዳ ነው ያደስነው። ኬት ነው የጀመረው? መሰረቱ ካለቃ ጀመረ። ካለቃ ጋር ከተስማማ መስራት ትችላለህ።
በድንገት ለሚከሰቱ ወረርሽኞችም ሆነ የህብረተሰብ ጤና ስጋቶችና የጤና ፍላጎቶች ተገቢ ምላሽ መስጠት የሚችል የጤና ስርዓት መገንባት ወሳኝ መሆኑን በሀገራችን የተከሰተው የኮቪድ-19 ወረርሽኝ ትምህርት የሰጠ ምላሽ ሰጪ የጤና ስርዓት በመገንባት ረገድም ጉልህ ስራዎች እየታዩበት እንደነበር ይነገራል።
እንደሚታወቀው ኮቪድ-19 ወደ ሀገራችን ከገባ almost 2 ዓመት አድርጓል። መጀመሪያ ላይ በሰጋነው ደረጃ እንዳልሆነ ይታወቃል። ሶስቱንም ቦታዎች ላይ በኮቪድ በኩል ማየትና ተሞክሮ ከዛ ማግኘት ይቻላል። አንደኛው ኮቪድ-19 ወደ ሀገራችን ሳይገባ ፊት ምን አደረግን የሚለው የማይበገር ጤና ስርዓት ውስጥ በተቀመጠው መሰረት ማየት እንችላለን። አንደኛ ሌላ ሀገር በተለይ ደግሞ ቻይናም እና ያደጉት ሀገራት ላይ ችግሩ ሲከሰት በእኛ ሀገር ጊዜም ስላገኘን በሽታው በምን ይተላለፋል፣ ምን ማድረግ አለብን፣ ምን መዘጋጀት አለብን የሚለው ነገር ላይ ሰፊ ስራዎችን ሰርተናል።
የየጤና ተቋማቱ አገልግሎት አሰጣጥ ለታካሚዎቹ ምቹ አለመሆን፣ የመድኃኒት፣ የላቦራቶሪና የራዲዮሎጂ አገልግሎቶች እጥረትና የመሳሰሉትን በማሻሻል ጥራትና ተገልጋይ ተኮር አገልግሎት በመስጠት ለህብረተሰቡ ፍላጎት ምላሽ መስጠትና በሀገሪቱ የጤና ስርዓት ምላሽ ሰጪና እርካታ በሚፈለገው ደረጃ እንዲደርስ እየተሰራ ነው። በተጨማሪም እየተለወጠ ከመጣው የበሽታዎች ሁኔታና ተላላፊ ያልሆኑ በሽታዎች መጨመር አኳያ የተሻለ ምርመራና ሕክምና በየመጀመሪያ ደረጃ የሕክምና ተቋማት እንዲኖር በማድረግ ተደራሽን ከማጠናከር ጀምሮ የስፔሻሊቲ ሕክምናን በማስፋፋት ምላሽ ሰጪ የጤና ስርዓት መገንባት ትኩረት ተሰጥቶታል። በገጠርም ሆነ በከተማ የሚገኙ ዜጎች ጤናቸውን በራሳቸው ማበልጸግ እንዲችሉና ለሀገር ሁለንተናዊ እድገት የራሳቸውን አበርክቶ እንዲወጡ ለማስቻል ሞዴል ቤተሰብ፣ ሞዴል ቀበሌና ሞዴል ወረዳ በጤና ስራዎች ለማሳካት የተነደፈው የወረዳ ትራንስፎርሜሽን ዓላማም አበረታች ውጤቶች የታዩበት እንደነበር ተመልክቷል።
ከዚህ በፊት ጤና ስቴሽን እኛ ቀበሌ ወይ ጤና ስቴሽን ሳይመጣ እኛ አሁን በዚህ በእኛ መንደር ላይ አሁን እቤት ነበረ እናቶች የሚወልዱት። ጤና ጣቢያ የሚባል ነገር አናቅም። አሁን ለምሳሌ ያክል እኔ ስድስት ልጆች አሉኝና ስድስቱንም ልጆች አሁን ስወልድ ሶስቱን ልጆች ቤት ነው የወለድኩት። ቤት ወልጄ ብዙ ችግር ላይ ነው የደረሰብኝ። ብዙ ጊዜ እስከ ሞት ድረስ ነበር የደረስኩት። እግዚአብሔር ይመስገንና ግን አሁን ሶስቱን ከወለድኩኝ በኋላ ጤና ስቴሽን መጥቷል። ጤና ስቴሽን ከመጣ በኋላ ብዙ ግንዛቤ አስተምረውን ያንን ያስተማሩንን ትምህርት ወስጄ ጤና ጣቢያ ነው የወለድኩት።
በአመቱ በ2013 ዓ.ም. በእኛ በሲዳማ ክልል 78% የሚሆኑ እናቶች በጤና ተቋም በሰለጠነ ባለሙያ አገልግሎቱን ያገኙበት ሁኔታ ነው ያለው። የተሻሻለ የመጸዳጃ ቤት ሽፋንንም ወስደን በምናይበት ጊዜ ከጊዜ ወደ ጊዜ ትልቅ መሻሻሎች እየመጡ ያሉበትና በቂ ከለላ ያለው፣ ከመጸዳጃ ቤት መልስ እጅ መታጠቢያ በአግባቡ ከሳሙና ከውሃ ጋር ኖሮት ያው ሰዎች ተጸዳድተው ሲነሱ እንደፈለጉ ማጽዳት የሚቻልበት እንደ ቤት ነው።
የወረዳ ትራንስፎርሜሽን ወረዳዎቹ transform አድርጓል ስንል ግን ምንድን ነው በተጨባጭ የተለወጠው የሚለው ነገር ማየት አስፈላጊ ነው። አንደኛው ከቤተሰብ ውስጥ ያለው የአኗኗር ዘይቤ እየተቀየረ ነው ያለው። በተለይ transformed የሆኑ ወረዳ ውስጥ የምናየው የእናቶችና የህፃናት ጤና በእጅጉ መሻሻል፣ በተለይ ደግሞ ህፃናት በእነዚህ ቦታዎች ላይ ክትባት ሙሉ በሙሉ መውሰድ፣ እናቶች ጤና ተቋማት መውለድ፣ እንዲሁም ደግሞ እናቶቻችን በየቤታቸው በጓሮቸው ውስጥ አትክልት መትከል፣ ግቢያቸውን በጽዳት መያዝ፣ ሽንት ቤት በጋራም ሆነ በየግል ቆፍሮ መጸዳጃ መጠቀም፣ የቆሻሻ አወጋገድ ስርዓታቸው የደረቅም የፈሳሽ ቆሻሻም በአግባቡ ተደራጅቶ እየተሰራ ያለበት ሁኔታ ነው ያለው በእነዚህ ወረዳዎች ውስጥ።
በአጠቃላይ የሁለተኛው የትራንስፎርሜሽን ዓላማዎች እንዲሳኩ የባለሙያዎች ተነሳሽነት፣ የአመራሩ ትጋት፣ የፖለቲካ ቁርጠኝነትና የባለድርሻዎች የተቀናጀ ጥረት ወሳኝ መሆኑ አያጠያይቅም። ይህም እውን እንዲሆን በጋራ አብሮ መስራት ያስፈልጋል እያልን በዚህ እናጠቃልላለን።